ፖላንድ የስደተኞችን ጥገኝነት የመጠየቅ መብት ልታግድ መሆኑ ሰሞኑ አነጋጋሪ መረጃ ሆኗል። የፖላንድ ጠቅላይ ሚኒስትር ዶናልድ ሀገራቸው ከቤላሩስ ጋር የሚያዋስናትን ድንበር ቅዳሜ ዕለት እንደጎበኙ የወጡት መረጃዎች ያመላክታሉ። የፖላንድ ጠቅላይ ሚኒስትር ዶናልድ መንግስታቸው በቤላሩስ ድንበር በኩል ወደ ፖላንድ የሚገቡ ስደተኞችን ጥገኝነት የመጠየቅ መብት ለጊዜው እንደሚያግዱ ገልጸዋል። ቱስክ ይህንን ያሳወቁት የፖላንድ ባለስልጣናት ይህንን መብት እስከ 60 ቀናት ድረስ እንዲያረጋግጡ የሚፈቅድ አወዛጋቢ ሕግ በፕሬዝዳንታቸው በኩል ማሳወቃቸውን ተከትሎ ነው። ጠቅላይ ሚኒስትሩ ቱስክ መንግስታቸው ሕጉን ያለምንም መዘግየት እንደሚያጸድቅ ሲናገሩ፣ ዱዳ በበኩላቸው ለወጡ በሀገሪቱ ድንበሮች ላይ ያለው የጸጥታ ኃይሎችን ማጠናከር ያስፈልጋል ሲሉም ገልጸዋል። ሕጉ ተግባራዊ የሚሆን ከሆነ የአውሮፓ ህብረት በፖላንድ ላይ ሕጋዊ እርምጃ ሊወስድ ይገባል ሲሉ ሂውማን ራይትስ ዋችን ጨምሮ የመብት ተሟጋች ድርጅቶች እየተነጋገሩበት ይገኛሉ። የመብት ተሟጋቾች ባለፈው ወር የሀገሪቱን ፓርላማ ሕጉን ውድቅ እንዲያደርግ ጠይቀው ፖላንድ የገባችውን ዓለም አቀፍ እና የአውሮፓ ህብረት ግዴታዎችን ጥሳለች ሲሉም ከዚህ ቀደም ሲከሱ እንደነበር ለማስተዋል ተችሏል። መንግስት ከዚህ ቀደም እገዳው የሚተገበረው በመንግስት ደህንነት ላይ ስጋት በሚፈጥሩ ሰዎች፣ ድንበሩን በኃይል ጥሰው ለመግባት የሚሞክሩ አመፀኞች ስደተኞች የመሳሰሉት ላይ ብቻ እንደሚሆን መግለጹ ይታወቃል። ብቻቸውን ከቦታ ወደ ቦታ ለሚንቀሳቀሱ፣ እድሜያቸው ዝቅተኛ ለሆነ ታዳጊዎች፣ ነፍሰ ጡር እናቶች፣ አረጋውያን ወይም ደግሞ ህሙማን ወደ መጡበት ሀገር ቢመለሱ ለከፍተኛ አደጋ የሚያጋልጥ ማንኛውም ግለሰብና እንደ ቤላሩስ ስደተኞች እንደ መሳሪያ በመጠቀም ከተከሰሱ ሀገራቸው ለሚጠበቅባቸው ህጎች ተፈጻሚ እንደማይሆኑ ገልጸው ነበር። እንደዚሁም ፖላንድ ከቤላሩስ ጋር የምትጋራው 186 ኪሎ ሜትር ድንበር በ5.5 ሜትር ከፍታ ባለው የብረት አጥር መታጠሩ ይታወቃል። ቱስክ የሰብአዊ መብት ተሟጋቾች ድርጅቶች ያቀረቡባቸውን ትችቶች ሙሉ በሙሉ ውድቅ ሲያደርጉ ለማስተዋል ችለናል። እንደ አውሮፓውያን አቆጣጠር በ21 ጀምሮ እንደዚሁም በፖላንድ እንደዚሁም በተለያዩ ድንበሮች በህገወጥ መንገድ ከቤላሩስ እንደዚሁም ከሩሲያ ወደ ሀገራቸው የሚገቡ ሰዎች ቁጥር ከፍተኛ እንደሆነ ጨምረው ገልጸዋል። ፖላንድ በሺዎች የሚቆጠሩ ወታደሮችና የድንበር ጠባቂዎችን ከቤላሩስ ጋር የሚያዋስናትን ድንበር እንዲጠብቁ ማሰማራቷ ይታወቃል። ድንበሩ 5.5 ሜትር ከፍታ ባለው የብረት አጥር የታጠረ ሲሆንም አጠቃላይ ርዝመቱ ደግሞ 186 ኪሎ ሜትር እንደሚሸፍን ታውቋል። የመብት ተሟጋቾች ቡድን በ21 ጀምሮ በቤላሩስና በተለያዩ ድንበሮች እንደዚሁም አዋሳኝ ድንበሮች ላይ ከ100 በላይ ሰዎች መሞታቸውን አረጋግጫለሁ ሲሉም ለማድመጥ ተችሏል። የአውሮፓ ህብረት ምስራቃዊቷ ክፍል ሀገሮችና የአውሮፓ ኮሚሽን የቤላሩስና የሩሲያን ባለስልጣናት ፍልሰትን ወደ መሳሪያነት በመጠቀም ህብረቱን ለማተራመስ አዲስ መሳሪያ መያዛቸውን በመግለጽ በተደጋጋሚ ሲከሱ ለማስተዋል ችለናል።